الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله ذلك هدى الله يهدي به من يشاء ومن يضلل الله فما له من هاد.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، የተወደዳችሁና የተከበራችሁ የአፍሪካ ቲቪ ተከታታዮቻችን السلام عليكم ورحمة الله وبركاته። ይህ ዘወትር ከሰኞ እስከ ሐሙስ ከቀኑ 8 ሰዓት ጀምሮ በቀጥታ ስርጭት እየቀረበላችሁ የሚገኘው ቁርአንን እንዴት እናንብብ የተሰኘው የቁርአን መማማሪያ ፕሮግራማችን ነው። ኢንሻአላህ ዛሬም ልክ እንደ እስከ ዛሬው ማለት ነው በመሳቢያዎች ዙሪያ ላይ አብረን እየተማማርን ቆይታ የምናደርግ ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته. ኢንሻአላህ በዛሬው ዕለት በአላህ ፈቃድ ቀሪ የሆኑ የመሳቢያ አይነቶችን አብረን እየተማማርን ቆይታ የምናደርግ ነው የሚሆነው። እንግዲህ እንደምታስታውሱት በርከት ያሉ የመሳቢያ አይነቶችን ተመልክተናል ከነ ምክንያታቸው ማለት ነው። የመሳቢያ አይነቶች በርከት ያሉ ናቸው፣ እስከ 9 የሚደርሱ ናቸው። እነዚህን ዘጠኙን መሳቢያዎች ግን በተለያዩ ምክንያቶች የምናገኛቸው ናቸው፣ ወይም ደግሞ የተለያየ የሆነ ሰበብ ወይም መገኛ ሂደት አላቸው። የመጀመሪያው ያልነው መሳቢያ የሚለውን ታሪፉን መጀመሪያ በምንመለከትበት ጊዜ በመሳቢያ ፊደላትና በሊን ፊደላት አማካኝነት የድምጽ መርዘም ሂደት ብለን ነው የተነጋገርን የነበረውና መሳቢያ ፊደላት የሚባሉትን እንዲሁም ደግሞ በመሳቢያ ፊደላት አማካኝነት የሚገኙ የመሳቢያ አይነቶችን በተመለከተ በዝርዝር ተመልክተናቸዋል። ምሳሌ መዱል አስሊ፣ መዱል ፈርዒ ብለን ለሁለት ከፍለን መዱል አስሊ ምን ማለት እንደሆነ፣ መዱል ፈርዒ እንዲሁ ስንት ቅርንጫፎች እንዳሉ፣ ሰበቡ ምን እንደሆኑ በተመለከተ እነዚህም በሰፊው ነው ያየነው። በመሳቢያ ፊደላት ወይም በሑሩፉል መድ አማካኝነት የሚገኙ ወደ 6 የሚሆኑ የመድ አይነቶችን አይተናል። መዱል አስሊ፣ መዱል አላዚም፣ መዱል አልዋጅብ አልሙተሲል፣ መዱል ጃኢዝ አልሙንፈሲል፣ መዱል ዓሪድ ሊሱኩንና መዱል በደል ናቸው። እነዚህ ስድስቱ በመሳቢያ ፊደላት አማካኝነት የሚገኙ የሆኑ የመድ አይነቶች ናቸው። እነዚህም በዝርዝር ከነ ምሳሌዎቻቸው በሰፊው እየተመለከትናቸው ከዚህ በፊት መጥተናል ማለት ነው። በቀጥታው የምናልፈው እንግዲህ ጠቅላላ አድርገን የመድ አይነቶችን ወደ 9 አስጠግተናቸዋል። በርከት ያሉ የዚሁ ምሁራኖችም እነዚህ ዘጠኙን የመድ አይነቶችን ነው በዝርዝር የሚያስቀምጧቸው። እነዚህን በትክክል አንድ ሰው ካወቃቸውና እንዲሁም ደግሞ ወደ ተግባር መቀየር ከቻለ በመድ ዙሪያ ላይ ያለው ግንዛቤ ብቁ ወይም በቂ የሆነ ግንዛቤ እንዳገኘ ያስቀምጣሉ ማለት ነው።
ስለዚህ ኢንሻአላህ እኛም ቀጣይ ያለውን አሁን ለምሳሌ ስድስቱን የመድ አይነቶችን በሑሩፍ መድ የሚገኙት ማለት ነው እሱን አይተናል። ቀሪ ሶስት መዶች ናቸው የሚቀሩን። እነማን ናቸው እነዚህ ሶስት መዶች? እንዲሁም ደግሞ መገኛቸው ዋናው ሰበባቸው ምንድን ነው የሚለውንም ማወቅ ያስፈልገናል። ቀጥሎ ያለው በሊን ፊደላት አማካኝነት የሚገኘውን የመድ አይነት ነው የምንመለከተው። ከዚህ በፊት በመሳቢያ ፊደላት አማካኝነት የሚገኙ የመድ አይነቶችን ነበረ በዝርዝር የተመለከትነው ማለት ነው። የመሳቢያ ፊደላት የሚባሉት እነማን ናቸው? ፈትሐን ተከትላ የምትመጣዋ አሊፍ ሱኩን፣ ከስራን ተከትላ የምትመጣዋ ያ ሱኩን እና ዶማን ተከትላ የምትመጣዋ ዋው ሱኩን፣ እነዚህ ሶስቱ መሳቢያ ፊደላት ይባላሉ ወይም حروف المد እንላቸዋለን። የሊን ፊደላት የሚባሉት ደግሞ ዋውና ያ ሱኩን ሆነው ቀድሟቸው ፈትሐ የሆነ ፊደል በሚመጣበት ጊዜ ይሄን ምን እንለዋለን? መዱ ሊን እንለዋለን፣ ማለት የሐርፍ ሊን እንላለን፣ ይቅርታ። ስለዚህ የሊን ፊደላት የሚባሉት ዋውና ያ ሱኩን ሆነው ቀድሟቸው ፈትሐ የሆነ ፊደል ሲመጣ ነው። የሊን ፊደላትን በ صفات الحروف ወይም በፊደላት ባህሪዎች በተመለከተ አይተነዋል። በባህሪያቶች ማለት ነው። ምክንያቱም ሊን የሚለው በባህሪ ስለሚጠቀስ ማለት ነው። ገር የሆነ፣ የማያስቸግር፣ ገራገር የሆነ፣ ለምላሳችን ያለምንም መቸገር በቀላሉ ሊያነቡ የሚችል የሆነ ማለት ነው። ታዲያ ይህ የሚሆነው መቼ ነው? ፈትሐን ተከትለው ዋውና ያ ሱኩን ሆነው ሲመጡ ማለት ነው። ስለዚህ ዋውና ያ ሱኩን ሆነው ቀድሟቸው ፈትሐ የሆነ ፊደል ሲመጣ የሊን ፊደላትን የምንላቸው ሊን ይሆናሉ። በጣም ገር የሆኑ ናቸው ማለት ነው። ጠይብ፣ እዚህ ላይ ዋውና ያ ሱኩንን እኮ በመሳቢያ ፊደላት ላይ አግኝተናቸዋል የሚል ጥያቄ ልናነሳ እንችላለን። ዋውና ያ ሱኩን ሆነው ቀድሟቸው ፈትሐ የሆነ ፊደል ከመጣ የሊን ፊደላት ነው የሚሆኑት። የመድ ፊደላት ለመሆን ዋው ሱኩን ሆና ቀድሟት ዶማ የሆነ ፊደል መምጣት አለበት። ያ ሱኩን ሆና ቀድሟት ከስራ የሆነ ፊደል መምጣት አለበት። ፈትሐ ደግሞ አሊፍ ሱኩን ተከትሎ የሚመጣው፣ ያኒ አሊፍ ሱኩን ፈትሐን ተከትሎ የሚመጣው። እዚህ ላይ ግን የሊን ፊደላት ግን ዋውና ያ ሱኩን ሆነው ፈትሐን ነው አስቀድመው የሚመጡት፣ ያኒ ፈትሐን ተከትለው ነው የሚመጡት ዋውና ያ ሱኩን ማለት ነው። ስለዚህ ከመድ ፊደላት ወጥተዋል ማለት ነው። የመድ ፊደላት ለግድ መስፈርቶቹን ማሟላት ስላለበት ማለት ነው። የሊንም ፊደላት የሚሆኑት በዚህ ሁኔታ በሚመጡበት ጊዜ ነው። ታዲያ በእነዚህ ፊደላት አማካኝነት የሚገኝ የሆነ መድ አለ። ያ መድ ምን እንለዋለን? መዱ ሊን እንለዋለን። መቼ ነው ይህንን መድ የምናገኘው? ምንድነው ሰበቡ ወደሚለው ስንመጣ ከሊን ፊደል ቀጥሎ በመጣው ፊደል ላይ በምናቆምበት ጊዜ የሚከሰት የሆነ የመድ አይነት አለ። ያኒ ከመሳቢያ ፊደሉ ማለትም ከሊን ፊደሉ ቀጥሎ የመጣው ፊደል ፈትሐው፣ ከስራው፣ ዶማ ሊሆን ይችላል። ስናቆምበት ወደ ሱኩን ይቀየራል። ታዲያ በዚህን ጊዜ መዱ ሊን ይባላል። ልክ እንደ መዱል ዓሪድ ሊሱኩን ቀረብ ያለ ነው። እንደ መዱል ዓሪድ ሊሱኩን፣ መዱል ዓሪድ ሊሱኩን ታስታውሱ ከሆነ ከመሳቢያ ፊደሉ ቀጥሎ የመጣው ፊደል ሙተሐሪክ ሆኖ ነገር ግን ሙተሐሪክ በሆነው ፊደል ላይ ስናቆም ወደ ሱኩን ይቀየራል፣ ወይም ደግሞ ሱኩንን ነው የምናገኘው። ለምን? ተለዋጭ ሆነ ስለሚቀየር ማለት ነው ስናቆም። እና ታዲያ ምንድነው የሚሆነው? ከመሳቢያ ፊደል በመቀጠል በመጣው ፊደል ላይ ስናቆም ወደ ሱኩን እንቀይረዋለንና ይህ ሱኩን ለምን ሰበብ ይሆናል ማለት ነው? ለመዱሊን ሰበብ ነው የሚሆነው ማለት ነው። ምሳሌ መመልከት እንችላለን። ሱረቱ ቁረይሽ የመጀመሪያው አንቀጽ ላይ لإيلاف قريش ይላል። ቁረይሽ ስንል ራ ፈትሐ ያ ሱኩን መጥቷል። የሊን ፊደል መሆኑን እዚህ ላይ መስፈርቱን አሟልቷል ማለት ነው። መጀመሪያ ፊደሉን ማግኘት ስላለብን ቁረይሽ ስንል። ስለዚህ ከራ ፈትሐ በኋላ ማን የመጣው? ያ ሱኩን ነው። ያ ሱኩን ፈትሐን አስከትሎ በሚመጣበት ጊዜ የሊን ፊደል እንደሚባል ነው ያየነው ማለት ነው። ከዚያ በኋላ ከሊን ፊደል ያ በኋላ፣ ከያ ሱኩን በኋላ ማን የመጣው? ሺን ከስራ ነው የመጣው። የዛኔ ከስራተይን ማለት ነው። የዛኔ ስናቆም ወደ ሱኩን ነው የሚቀየረው ቁረይሽ ስንል። ስለዚህ ዓሪድ የሆነ ሱኩን ይሆናል ማለት ነው። ስለዚህ ሰበቡ ምንድነው? ዓሪድ የሆነ ወይም ተለዋዋጭ ቋሚ ያልሆነ ሱኩን ነው ማለት ነው። በዚህን ጊዜ ቁረይሽ ብለን አይደለም የምናነበው። ስናነብ ስበን ነው የምናነበው። ቁረይሽ፣ ቁረይሽ ልክ በዚህ መልኩ ሳብ ተደርጎ ነው የሚነበበው። ይህንን የመድ አይነት ታዲያ ምን እንለዋለን? መዱሊን እንለዋለን። መዱሊን እንለዋለን። ከሊን ፊደላት በመቀጠል በማቆም ጊዜ ብቻ የሚገኝ ሱኩን ሲመጣ የሚገኘው የመድ አይነት መዱሊን ይባላል ማለት ነው። ቀድመን ግን ምን ማግኘት አለብን? የሊንን ፊደላት መስፈርታቸውን አሟልተው ማግኘት መቻል ይኖርብናል ማለት ነው። ይሄ አንዱ ነው ማለት ነው። ሌሎችም አሉ። እዛው ላይ ሱረቱ ቁረይሽ ላይ ሶስተኛው አንቀጽ ላይ ፈልያዕቡዱ ረበ ሀዘል በይት፣ አልበይት የሚለው ላይ አልበይት ከባ ፈትሐ በኋላ ያ ሱኩን የመጣው፣ ከዛ በኋላ ማን አለ? ታ ከስራ የነበረውን ወደ ሱኩን ስንቀይረው አልበይት ይሆናል። በይቲ የነበረው ማለት ነው። ስንቀጥል ግን መዱ ተግባራዊ አይሆንም። ልክ እንደ መዱን ዓሪድ ሱኩን ነው። ጠይብ፣ የመሳቢያ መጠኑስ እንዴት ነው ወደሚለው ስንመጣ መሳቢያ መጠኑ በተመለከተ ልክ እንደ መዱል ዓሪድ ሊሱኩን ነው። ነገር ግን ልክ እንደ መዱል ዓሪድ ሊሱኩን ካልን የመዱል ምሳሌ መዱል ዓሪድ ሊሱኩንን ስድስት ሐረካ የምንስበው ከሆነ እንደ ስድስት ሐረካ መሳብ እንችላለን። እንዲሁም ደግሞ አራትም መሳብ እንችላለን። ማንን? መዱል ሊንን። እዚህ ላይ አንድ ልብ ልትሉ የሚገባው ነገር መዱል ሊን ከመዱል ዓሪድ ሊሱኩን ያነሰ ነው እንጂ እኩል ማድረግ እንችላለን። ነገር ግን መዱል ዓሪድ ሊሱኩንን አራት ሐረካ ስበን መዱል ሊንን ስድስት ሐረካ መሳብ እንደሌለብን ነው የሚያስጠነቅቁት ማለት ነው። ወይ እኩል አድርገን መሳብ አለብን ወይም ደግሞ አሳንሰን መሳብ ይኖርብናል ማለት ነው። መዱል ዓሪድ ሱኩን ነው መሪው፣ ይሄኛው ግን መዱል ሊን የዛ ተከታይ ነው የሚሆነው ማለት ነው። ስለዚህ እንደ መዱል ዓሪድ ሱኩን ሶስት ደረጃዎች ነው ያሉት። ቀስር አለው፣ ተወስጥ አለው፣ መድ አለው። ሁለት ሐረካ እንስበዋለን፣ አራትም ስድስትም ሐረካ እንስበዋለን። ነገር ግን መዱል ዓሪድ ሊሱኩን ጋራ አዋደን ነው የምናነበው ማለት ነው። መዱል ዓሪድ ሊሱኩን ስድስት ከሳብን መዱል ሊንን አራቱም እንስባለን፣ ወይም ደግሞ እኩል አድርገን ስድስት መሳብ እንችላለን። መዱል ዓሪድ ሊሱኩን አራት ከሳብን መዱል ሊንን ሁለት ወይም አራት እንስባለን፣ ስድስት ግን አንስበውም። ልክ በዚህ መልኩ ማለት ነው። ስለዚህ መዱል ዓሪድ ሱኩን ከመዱል ሊን ከፍ ያለ ደረጃ የሆነ ነው ያለው ማለት ነው። ጠይብ፣ ሌላው ስምንተኛ መዱ ሲላ። መዱ ሲላ ይህ ስምንተኛው የመድ አይነት ነው። ሰባተኛው የመድ አይነት እንግዲህ መዱ ሊን የምንለው ነው። በሊን ፊደል አማካኝነት የሚገኝ የሆነ የመድ አይነት ነው። እንዲሁም ደግሞ መዱ ሊን ሰበቡ ከመሳቢያ ከሊን ፊደል ቀጥሎ ተለዋዋጭ ሆነ ወይም ደግሞ ዓሪድ የሆነ ሱኩን መምጣት ነው ብለናል። ስለዚህ ይህንን መዱ ሊን ብለን እናልፈዋለን ማለት ነው። ጠይብ፣ ሌላው መዱ ሲላ ነው። መዱ ሲላ በሃኡ ደሚር አማካኝነት የሚፈጠር የሆነ የመድ አይነት ነው። ይህ መዱ ሲላ በሁለት ነው የሚከፍሉት። ከዚያ በፊት ግን ሃኡ ደሚር በሁለት የተሐረኩ ፊደላቶች መካከል ሆና በምትመጣበት ጊዜ ሐረካዋን ወደ መድ እስኪፈጠር ድረስ ከሐረካው ላይ መቆየት ይኖርብናል ይላል። እዚህም ላይ ሃኡ ደሚር ከስራ ወይም ደማ ብቻ ሆና የምትመጣ ሲሆን ቀድሟት የመጣውም ሆነ ከሷ በኋላ የመጣው ፊደል ፈትሐ ወይም ከስራ ወይም ደማ መሆን ይኖርበታል ይላል። ያ ማለት ምንድነው? ሃኡ ደሚር ከስራ ወይም ደማ ብቻ ሆና ነው የምትመጣው። ቀድሟት የመጣውም ሆነ ከሷ በኋላ የመጣው ፊደል ፈትሐ ወይም ደግሞ ከስራ ወይም ደማ መሆን ይጠበቅበታል። ምሳሌ ሃኡ ደሚር በሁለት የተሐረኩ ፊደላት መካከል ሲመጣ ማለት ነው። ሃኡ ደሚር ሃዋ እቺ ክቧ ሃ አለች አይደለ? እሷ ሃ በሁለት የተሐረኩ ፊደላት መካከል ስትመጣ ፈትሐን ሳይጨምር ከስራና ደማን ብቻ ማለት ነው። ከስራና ደማ ብቻ። ስለዚህ ምንድነው ይሄንን ምን እንለዋለን? መዱ እሺ ስሙ መዱ ሲላ እንለዋለን። በሃኡ ደሚር አማካይነት የሚከሰት የሆነ የመድ አይነት ማለት ነው። ስለዚህ መዱ ሲላ እንለዋለን ማለት ነው። ስለዚህ መዱ ሲላ ሰበቡ ምንድነው ማለት ነው? የመዱ ሲላ ሰበቡ ሃኡ ደሚር ነው። ሃኡ ደሚር በሁለት የተሐረኩ ፊደላት መካከል በሚመጣበት ጊዜ ምንድነው ማለት ነው? በሁለት የተሐረኩ ፊደላት መካከል በሚመጣበት ጊዜ ሃኡ ደሚር የሚኖራትን ሐረካ ለምሳሌ ሃኡ ደሚር ፈትሐ ወይም ደግሞ ከስራ ነው የምትሆነው። እሺ ስሙ ከስራ ወይም ደማ ነው የምትሆነው። ከስራ ወይም ደማ በምትሆንበት ጊዜ ይህንን ሐረካዋን ማስረዘም ልክ ምን እስኪወለድ ድረስ፣ መሳቢያ ወይም መድ እስኪወለድ ድረስ ማለት ነው። ሃኡ ደሚሯ ፈትሐ ሆና አትመጣም። የምትመጣው ደማ ወይንም ከስራ ሆና ነው የምትመጣው።
ቀድሟት የመጡት ፊደላቶች ደግሞ ምን መሆን አለባቸው? ከሷ ቀድሞና ከሷ ኋላ የመጣው ፊደል ሙተሐሪክ መሆን አለባቸው። ማለትም ፈትሐ፣ ከስራ፣ ዶማ መሆን መቻል አለባቸው። በተሐረኩ ፊደላት መካከል ከሆነ የምትመጣው መዱ ሲላ ተግባራዊ እናደርጋለን። ማለትም ሀኡ ደሚሯ በያዘችውን ሐረካ ማለትም ከስራና ዶማን እናስረዝመዋለን ልክ መድ እስኪወለድ ወይም መድ እስኪፈጠር ድረስ ማለት ነው። ለዚህ ምሳሌ ብናይ መልካም ነው። ምሳሌ ሱረቱ አልኢኽላስ አራተኛው አንቀጽ ላይ ولم يكن له كفوا أحد ይላል። ولم يكن له፣ له ስንል ከላም ቀጥሎ የመጣችው ሀ ደሚር አለች፣ ሀ ማለት ነው። ይቺ ሀ ማለት ነው በሁለት የተሐረኩ ፊደላት መካከል ነው የመጣችው። ማለትም ሀ ከቀድሟት የመጣው ፊደል ላም ፈትሐ ነው። ከሷ ቀጥሎ የመጣው ፊደል ደግሞ ካፍ ዶማ ነው። ሀዋ ደግሞ ምንድነው የተሐረከችው? ሀዋ ደግሞ ዶም ነች። ተግባባን። ስለዚህ ሀኡ ደሚር አሁን እዚህ ላይ በሁለት የተሐረኩ ፊደላት መካከል ነው ያገኘናት። በዚህን ጊዜ ሀኡ ደሚር ላይ ያለችዋ ሐረካ ማለት ነው ዶማ ወይንም ከስራ የተወሰነ መድ እስኪወለድ ድረስ እንለጥጠዋለን ማለት ነው። የዛኔ ምን ይፈጠራል? መድ ይፈጠራል ማለት ነው። ስናነበው ولم يكن له كفوا ሳይሆን የምንለው ولم يكن له كفوا أحد፣ ولم يكن له ሁ፣ አያችሁ አይደለ? ልክ በዚህ መልኩ ሳብ አድርገን እናነባዋለን ማለት ነው። ስለዚህ ይህንን ማወቅ ይኖርብናል ማለት ነው። ولم يكن له كفوا أحد ሀኡ ደሚር በሁለት የተሐረኩ ፊደላት መካከል ስትመጣ በሐረካዋ ላይ የሚኖረው የመዘግየት የመለጠጥ ሂደት መዱ ሲላ እንለዋለን። ይህንን የመሳቡ ወይም ደግሞ የመለጠጡ ሂደት በሁለት መልኩ ነው የምንከፍለው። መዱ ሲለተ ሱግራ የምንለው አለን፣ ሲለተ አልኩብራ የምንለውም አለ። ሲለተ ሱግራ የምንለው ከሀኡ ደሚር ቀጥሎ የመጣው ፊደል ሀምዝ ካልሆነ፣ ማለት ሙተሐሪኩ ፊደል ሀምዝ ካልሆነ ምን እንለዋለን? መዱ ሲለተ ሱግራ እንለዋለን። ምሳሌ አሁን ያየነው ምሳሌ ولم يكن له كفوا أحد የሚለው ላይ ولم يكن له ሀ ዶም ነው አይደለ? ከሱ ቀጥሎ ማን የመጣው? ካፍ ዶማ ነው የመጣው። ማለትም በላምና በካፍ መካከል ሀኡ ደሚርን አግኝተናል። ከላም ከሀኡ ደሚር ቀጥሎ የመጣው ፊደል ካፍ ሀምዝ ሆኖ በነበረ የመሳቡ መጠን ኩብራ ይሆን ነበረ። ማለትም ከሁለት ሐረካ በላይ ይሳብ ነበረ። ሱግራ የምንለው ደግሞ በሁለት ሐረካ ያክል የሚብቃቃ ማለት ነው። ይሄ አሁን ያየነው ولم يكن له ያልነው የመድ አይነት መዱ ሲለተ ሱግራ ነው የሚሆነው ማለት ነው። ስለዚህ ከሀኡ ደሚር ቀጥሎ የመጣው ሙተሐሪክ ፊደል ሀምዝ ካልሆነ መዱ ሲለተ ሱግራ ሲሆን፣ ሀምዝ ከሆነ ደግሞ መዱ ሲለተ አልኩብራ ይሆናል ማለት ነው። ስለዚህ ይህንን ማወቅ ያለብን መዱ ሲለተ ኩብራ። ጠይብ፣ ምሳሌዎችን ማየት ትችላላችሁ። ምሳሌ ሱረቱ አጣሪቅ إنه على رجعه لقادر፣ إنه على رجعه لقادر። ልክ እዚህ ላይ ረጅዒሂ ስንል ሀኡ ደሚር በሁለት የተሐረኩ ፊደላት መካከል ነው የምናገኘው፣ ማለትም በዐይንና በላም ሙተሐሪክ መካከል ማለት ነው። ከዛም ከሀኡ ደሚር ቀጥሎ የመጣው ፊደል ላም ነው ያለው፣ ሀምዝ አይደለም። ሀምዝ ቢሆን ሲለተ ኩብራ ይሆን ነበረ። ይሄኛው ደግሞ ሲለተ ሱግራ ነው የሚሆነው። እዚህ ላይ የመሳብ መጠናቸው ሁለቱም የተለያየ የሆነ መሳብ መጠን ያላቸው። መዱ ሲለተ ሱግራ የምንለው በሁለት ሐረካ የሚገደብ ሲሆን ልክ እንደ ጠብዒ ሲሆን፣ መዱ ሲለተ ኩብራ ደግሞ ከሁለት ሐረካ በላይ ነው። ልክ እንደ መዱ አልሙንፈሲል ነው። ልክ እንደ መዱል ጃኢዝ አልሙንፈሲል ነው ከሀው ደሚር ቀጥሎ ሐምዝ ሲመጣ ማለት ነው። ስለዚህ አሁን ላይ ሁለቱም ቀላል ናቸው። ማለትም ከምሳሌ እንመልከት። ሱረቱል ሁመዛ ላይ يحسب أن ماله أخلده የሚለው ላይ يحسب أن ماله፣ እዚህ ላይ أن ماله ስንል ሀኡ ደሚር አለ። በዚህ በሀኡ ደሚር በሁለት ፊደላት መካከል ላይ የመጣው፣ ሙተሐሪክ መካከል ላይ የመጣው፣ ከዛም ከሀኡ ደሚር ቀጥሎ የመጣው ፊደል ሐምዝ ነው። ስለዚህ ይህንን መዱ ሲለተ ኩብራ ነው የምንለው ማለት ነው። መጀመሪያ ሀኡ ደሚር መዱ ሲላ ለመሆን፣ መዱ ሲላ ተግባራዊ ለማድረግ ሀኡ ደሚር በሁለት የተሐረኩ ፊደላት መካከል መገኘት ይኖርበታል። ሌላኛው ሀኡ ደሚር ከስራ ወይም ደማ ብቻ ሆኖ ነው የሚመጣው ብለናል። ሌላው እንደገና ከሀኡ ደሚር ቀጥሎ የመጣው ፊደል ሙተሐሪኩ ሐምዝ ካልሆነ ስለተ ሱግራ ሲሆን፣ ሐምዝ ከሆነ ደግሞ መዱ ሲለተ ኩብራ ነው የሚሆነው። ስለዚህ ይህንን أيحسب أن لم يره أحد የሚለው ላይ ስሙ أن لم يره ስንል አሁንም هاء الضمير በሁለት የተሐረኩ ፊደላት መካከል ነው የምናገኘው። ከ هاء الضمير ቀጥሎ የመጣው ፊደል ደግሞ ሐምዝ ነው። ይሄ مد صلة كبرى እንለዋለን። የመሳብ መጠኑ ልክ እንደ مد الجائز المنفصل ነው። ቀስርም ሁለት ሐረካ እንስበው እንችላለን። እንደ مد المنفصل ም አራት ወይም አምስት ሐረካ እንስበዋለን። ይህን ነው የመዱ ሲላ። ሌላው ዘጠነኛው የመድ አይነት مد العوض ነው። مد العوض ማለት ፈትሐቴን የሆነው ፊደል ላይ የማቆም ጊዜ በሱኩን ምትክ ወደ አሊፍ መድ ቀይሮ ማንበብ ማለት ነው። ያኒ ሌሎች ላይ አሁን ለምሳሌ ከስረቴን አው ዶማቴን ሆነው ሲመጡ ስናቆም እንደሚሆነው ወደ ሱኩን ነው የምንቀይረው፣ ወደ ሱኩን ነው የምንቀይረው። አማ ፈትሐቴን ከሆነ ወደ አሊፍ መድ ዒወድ ተደርጎ ነው የሚነበበው። ወደ አሊፍ መድ ተቀይሮ ወይም ደግሞ ወደ አሊፍ መድ ተቀይሮ ስበን ነው የምናነበው ማለት ነው። ስለዚህ መዱል ዒወድ የምንለው ፈትሐቴኑን ወደ አሊፍ መድ ቀይሮ የማንበብ ሂደት ማለት ነው። ጠይብ፣ ምሳሌ መመልከት እንችላለን። ሱረቱ ነስር ላይ أفواجا ስንል أفواجا ነው። ጅም ላይ ፈትሐተይን ነው አይደለ? ፈትሐተይን ነው። እዚህ ላይ أفواج ብለን አናቆምም። أو أفواجا ብለን አናቆምም። ስናቆም እንዴት ነው? أفواجا ብለን ወደ አሊፍ ተንዊኑን ወደ አሊፍ መድ ከቀየርነው በኋላ የሁለት ሐረካ ያክል ሳብ እናደርጋለን ማለት ነው። ይሄ የመድ አይነት በፈትሐቴን የሚገኘው ማለት ነው። የመድ አይነት መዱል እሽስሙ አልዒወድ ይባላል ማለት ነው። እንግዲህ ሶስቱን የመድ አይነቶችን የተመለከትነው። መጀመሪያ ላይ መዱል ሊን በሊን ፊደላት የሚከሰተውን ማለት ነው። ሁለተኛ የምናገኘውን፣ ሁለተኛ መዱ ሲላ ሱግራና አልኩብራ በሃኡ ዶሚር በሁለት የተሐረኩ ፊደላት መካከል ስትመጣ ነው ያገኘ ነው። ሶስተኛው እንደገና መዱል ዒወድ በፈትሐተይን አማካኝነት የሚገኘው የመድ አይነት ማለት ነው። እነዚህ እንግዲህ ከ حروف المد ውጭ በሆኑ ምክንያቶች የሚገኙ የመድ አይነቶች ናቸው ማለት ነው። እነዚህ ዘጠኝ የመድ አይነቶችን ካወቀን በቂ በመድ ዙሪያ ላይ በቂ የሆነ ግንዛቤ እንደጨበጥን ያኒ ማወቅ ያስፈልጋል ማለት ነው። እንግዲህ ያው እንደ ማጠቃለያ ኢንሻአላህ ሌላ ጊዜ አብረን እንመለከተዋለን። በአላህ ፈቃድ ያው በመድ ዙሪያ ላይ ያሉ የመድ ትምህርቶችን አጠናቀናቸዋል። ነገር ግን ምሳሌ የመድ አይነቶችና ደረጃቸውን በተመለከተ እንዲሁም ደግሞ በአንድ የመድ ፊደል ምክንያት የተለያዩ መዶች በሚገኙበት ጊዜ፣ ማለትም በአንድ መድ እንትን የምናገኘው ግን የተለያዩ መዶችን ተነባብረው ተደራርበው የምናገኝበት ሁኔታ አለ። በዛን ጊዜ የትኛውን ነው የምናስቀድመው የሚል ሌላም እንትን አለው። ኢንሻአላህ ይህንን በሌላ ፕሮግራም አብረን ኢንሻአላህ እየተማማረን እያየኑ የምናሳልፍ ነው የሚሆነው። የዛሬው እንግዲህ ትምህርታችን ኢንሻአላህ በዚሁ የተጅዊድ ትምህርት በዚሁ እንቋጨውና ከአፍታ ቆይታ በኋላ ተመልሰን ደግሞ ኢንሻአላህ የተወሰኑ አናቅጾችን በተግባር እንመለከታለን ቢኢዝኒላህ ተዓላ። ከአፍታ ቆይታ በኋላ ተመልሰን እንመጣለን። ሳትርቁ አብራችሁን ቆዩ። ለፋስል።
الله نزل أحسن الحديث كتابا متشابها مثاني።
አዲስ መጽሐፍ በገበያ ላይ። የኡስታዝ ጀማል መሐመድ ሲራጅ ቁርአንን እንዴት እናንብብ ሶስተኛ እትም ከዚህ ቀደም ካሳተማቸው ሁለት እትሞች በተሻለና ይበልጥ ሕግጋቶችን ባካተተ መልኩ ተዘጋጅቶ ቀረበ። ለእይታ የሚማርክ፣ የቁርአንን ንባብ በአጭር ጊዜ የሚለምዱበት፣ ከቋንቋ ተናጋሪዎች እኩል አረብኛን የሚያቀላጥፉበት፣ ለተጅዊድ ትምህርት ቤቶች፣ ለመድረሳዎችና ለሁሉም የሚስማማ ቁርአንን እንዴት እናንብብ። የቁርአን ንባብ ህግጋትን በአማርኛ በተብራራ መልኩ ያገኙበታል። እንዳያመልጦ። በሳውዲ አረቢያ ሪያድ፣ ጅዳ፣ መዲና ሙነወራ፣ መካ፣ ጃዛን እና ጣኢፍ፣ በኩዌት እና በባህሬን፣ በአሜሪካ ደግሞ በዋሽንግተን ዲሲ፣ በሲያትል ዋሽንግተን እና በናሽቪል ቴኔሲ ማግኘት ይችላሉ። አስደሳች ዜና ለኢማራት ለምትኖሩ እህትና ወንድሞች፣ አዲሱ ሶስተኛ እትም የተጅዊድ መጽሐፍ ኢማራት ገብቷል። በዱባይ ሻርጃና አጅማን፣ አቡዳቢና አልአይን በዚህ ቁጥር ያገኛሉ። ይዘዙ፣ በያሉበት ይመጣሎታል። በኢትዮጵያ ውስጥ ባልተውባና ነጃሺ መጽሐፍ መደብሮች እንዲሁም ክፍለ ሀገር በወኪሎቻቸው አማካኝነት ያገኛሉ። ለበለጠ መረጃ የፌስቡክና የዩቲዩብ ገጻችንን ይጎብኙ፣ አሊያም በ00966531660 119 ይደውሉ። ቁርአንን እንዴት እናንብብ?
أحسن الحديث كتابا متشابها مثاني.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ከአፍታ ቆይታ በኋላ ተመልሰን መጥተናል። ኢንሻአላህ በቀጥታ የምንቀጥለው ከሱረቱ አልመዓሪጅ የተወሰኑ አናቀጾችን ኢንሻአላህ ንባባቸውንና እንደዚሁም ደግሞ አንዳንድ ህጎችን አብረን ተድሪብ እያደረግን እናሳልፋለን። በቅድሚያ እንደሚከተለው አነብላችኋለሁኝ። ሁላችሁም በጥሞና ተከታተሉ ዘንድ ግብዣ ነው። ጀዛኩም ላሁ ኸይራ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. سأل سائل بعذاب واقع للكافرين ليس له دافع من الله ذي المعارج تعرج الملائكة والروح إليه في يوم كان مقداره 50,000 سنة فاصبر صبرا جميلا إنهم يرونه بعيدا ونراه قريبا يوم تكون السماء كالمهل وتكون الجبال كالعهن ولا يسأل حميم حميما يبصرونهم يود المجرم لو يفتدي من عذاب يومئذ ببنيه وصاحبته وأخيه وفصيلته التي تؤويه ومن في الأرض جميعا ثم ينجيه كلا إنها لظى نزاعة للشوى تدعو من أدبر وتولى وجمع فأوعى إن الإنسان خلق هلوعا። ኢንሻአላህ እዚህ ድረስ እናቆመው። ያው በዛ ያለ ስለሆነ እንዳይበዛብን ኢንሻአላህ እዚህ ድረስ እናያለን። እየደወላችሁ መቅራት መሳተፍ የምትፈልጉ እየደወላችሁ መሳተፍ ትችላላችሁ። ጀዛኩሙላሁ ኸይር። ከዚህ በፊት ያየናቸው በዘጠኙ የመድ አይነቶች ላይ ኢንሻአላህ አብረን እየተማማርን ነው የምናሳልፈው። ቁጥሩ screen ላይ የምትመለከቱ ነው። በዚህ ቁጥር እየደወላችሁ መሳተፍ ትችላላችሁ። طيب سأل سائل بعذاب واقع። እዚህ ላይ ሳኢል ስንል ከሲን ፈትሐ በኋላ አሊፍ መድ አለ። ከአሊፍ መድ ቀጥሎ የመጣው ፊደል ሐምዝ ነው። እዚህ ላይ ሐምዝ ሰበባቸው የሆኑ ፊደላት ደግሞ ማለት ሐምዝ ሰበባቸው የሆኑ የመድ አይነቶች በ حروف المد የሚገኙ የመድ አይነቶች ሶስት ናቸው ብለናል። መዱ ሙተሲል፣ አልሙንፈሲል እና አልበደል ናቸው። እዚህ ላይ ሳኢል የሚለው አንድ ከሊማ በመሆኑ መዱና ሐምዙ በአንድ ከሊማ ላይ ተጣምሮ ነው የምናገኘው። በዚህን ጊዜ መዱ አልዋጅብ አልሙተሲል እንለዋለን። አራት ወይም አምስት ሐረካ ስበን ነው የምናነበው። ስለዚህ ሰአለ ሳኢሉን ቢዓዛቢን ዋቂዕ ልክ በዚህ መልኩ ነው የምናነበው ማለት ነው ኢንሻአላህ። ሰላም አለይኩም።
عليكم السلام ورحمة الله وبركاته.
نعم تفضل.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. سأل سائل بعذاب واقع للكافرين ليس له دافع. من الله ذي المعارج. تعرج الملائكة والروح إليه في يوم كان مقداره يوم في يوم في يوم
في يوم كان في يوم كان مقداره 50,000 سنة.
في يوم كان مقداره 50,000 سنة. فاصبر صبرا جميلا. إنهم يرونه بعيدا ونراه قريبا. يوم تكون السماء كالمهل وتكون الجبال كالإهن
كالعهن.
كالعهن ولا يسأل حميم حميما. يبصرونهم يود المجرم لو يفتدي من عذاب يومئذ
يومئذ ببنيه.
يومئذ ببنيه.
لا ميم فتحة يوم ميم كسرة يومئذ.
أوكي. عذاب يومئذ ببنيه.
يود المجرم ድገሚ።
يود المجرم لو يفتدي من عذاب يومئذ ببنيه وصاحبته وأخيه وفصيلته التي تؤويه ومن في الأرض جميعا ثم ينجيه. كلا إنها.
طيب ተቋርጦባታል። ኢንሻአላህ ቀጥላለች። ጀዛኩም ላሁ ኸይር። طيب የመጀመሪያው አንቀጽ ላይ ሱረቱ አልመዓሪጅ ሰአለ ሳኢሉን ስንል ሳኢል እዚህ ላይ ከመዱ ቀጥሎ ሀምዝ ነው የመጣው። መዱና ሀምዙ በአንድ ከሊማ ስለመጣ መዱል ሙተሲል ነው የሚባለው። የአራት ወይም አምስት ሐረካ ያክል መሳብ ይኖርብናል። ቢዓዛቢን ዋቂዕ ስንል ደግሞ ቢዓዛቢን ከዛል ፈትሐ በኋላ አሊፍ ሱኩን አለ። ይህ ከመዱ ቀጥሎ ሀምዝ ወይም ሱኩን ስላልመጣ መዱ አልአስሊ ነው። የሁለት ሐረካ ያክል እነስበዋለን ማለት ኢንሻአላህ። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ናም ተፈደል።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. سأل سائل بعذاب واقع للكافرين ليس له دافع من الله ذي المعارج. تعرج الملائكة والروح إليه في يوم كان مقداره 50,000 سنة. فاصبر صبرا جميلا إنهم يرونه بعيدا ونراه قريبا. يوم تكون السماء كالمهل وتكون الجبال كالعهن ولا يسأل حميم حميما. يبصرونه يود المجرم لو يفتدي من عذاب يومئذ ببنيه وصاحبته وأخيه وفصيلته التي تؤويه ومن في الأرض جميعا ثم ينجيه.
نزاعة للشوى. تدعو من أدبر وتولى وجمع فأوعى. إن الإنسان خلق هلوعا. جزاك الله خيرا.
وإياك، بارك الله فيك. طيب، ኢንሻአላህ መጀመሪያው አንቀጽ ላይ እንመለስና سأل سائل بعذاب واقع ስንል واقع ከዋው ፈትሐ በኋላ አሊፍ ሱኩን ያለው መዱል አስሊ ነው። ሁለት ሐረካ ያክል ሳብ እናደርገዋለን። ጠብዒ የሆነ መድ ስለሆነ ማለት ነው። ሌላው للكافرين ليس له دافع የሚለው ላይ ሊልካ የሚለው ላይ ከካፍ ፈትሐ በኋላ አሊፍ ሰጊር አለ፣ አሊፍ መድ ማለት ነው። ይህንም መዱ ጠብዒ ነው። ሁለት ሐረካ ያክል ነው የምንስበው። للكافرين ስንል አሁንም ከመዱ ቀጥሎ ሀምዝ ወይም ሱኩን ስላልመጣ ይህንን መዱል አስሊ ነው። ሁለት ሐረካ ያክል መሳብ ይጠበቅብናል ማለት። ስለዚህ للكافرين للكافرين ልክ በዚህ መልኩ ማንበብ ይጠበቅብናል ማለት ነው። ሰላም አለይኩም።
وعليكم السلام ورحمة الله وبركاته.
نعم تفضل.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. سأل سائل بعذاب واقع للكافرين ليس له دافع من الله ذي المعارج. تعرج الملائكة والروح إليه في يوم كان مقداره 50,000 سنة. فاصبر صبرا جميلا إنهم يرونه بعيدا ونراه قريبا. يوم تكون السماء كالمهل وتكون الجبال كالعهن ولا يسأل حميم حميما. يبصرونهم يود المجرم لو يفتدي من عذاب يوم يود المجرم لو يفتدي من عذاب يومئذ ببنيه وصاحبته وأخيه وفصيلته التي تؤويه ومن في الأرض جميعا ثم ينجيه. كلا إنها لظى نزاعة للشوى تدعو من أدبر وتولى وجمع فأوعى. إن الإنسان خلق هلوعا.
ማሻአላህ ጥሩ ነው። ጀዛከላሁ ኸይር። ጠይብ ኢንሻአላህ የተወሰኑ አንቀጾችን ያው ሰዓታችን እያለቀ ስለሆነ للكافرين ليس له دافع የሚለው ላይ ليس له ስንል ሀኡ ደሚር አለ። ليس له ከላም ቀጥሎ የመጣው ሀ ማለት ነው። ይህ ሀ በሁለት የተሐረኩ ፊደላት መካከል ነው ያገኘ ነው። ማለትም በላም ፈትሐና በዳል ፈትሐ መካከል ነው ያገኘ ነው። በሁለት የተሐረኩ ፊደላት መካከል በሚመጣበት ጊዜ ደግሞ በሀኡ ደሚር ላይ ያለው ሐረካ የተወሰነ እንዲረዝም እናረገዋለን ወይም መድ እስኪወለድ ድረስ እናስረዝመዋለን፣ እንለጥጠዋለን ማለት ነው ሐረካውን። ስለዚህ እዚህ ላይ መዱ ሲላ ነው መስፈርቱን አሟልቶ ስለመጣ ከሀኡ ደሚር ቀጥሎ የመጣው ፊደል ሐምዝ ስላልሆነ ሲለተ ሱግራ የምንለው ሐምዝ ቢሆን ኖሮ መዱ ሲለተ ኩብራ ነበር የሚሆነው። እዚህ ላይ በቀላሉ የምንለይበት ምልክት አለ። መዱ ሲለተ ሱግራንም ሆነ መዱ ሲለተ ኩብራ። እዚህ ላይ ምንድነው መለያ ምልክቱ? ከሀኡ ደሚር ቀጥሎ የትንሽዬ የሆነች ዋውን ወይም ትንሽዬ የሆነችን ያን እናገኛለን ከሀኡ ደሚር ቀጥሎ ማለት ነው። ይህንን ብቻ በምናገኝበት ጊዜ መዱ ሲለተ ሱግራ መሆኑን በቀላሉ መለየት እንችላለን።
ከሀኡ ዶሚር ቀጥሎ የመጣው ፊደል ትንሽዬ ዋውና ትንሽዬ ያ ሆኖ ነገር ግን የመድ ምልክት ካለበት ደግሞ በእነዚህ በትንሽዬ በዋው ላይና በትንሿ ዋው ላይ የመድ ምልክትን ካገኘንበት ደግሞ ምን ይሆናል ማለት ነው? መዱ ሲለተ ኩብራ ይሆናል ማለት ነው። የመሳብ መጠኑ ከረፍት በፊት እንደተመለከት ነው ሁለት መሳብ እንችላለን። አራት ወይም አምስት ሐረካም ስበን ማንበብ እንችላለን ማለት ነው። ሌላው ለይሰ ለሁ ዳፊዕ ስንል ዳ ስንል ይህንም ከዳል ፈትሐ በኋላ አሊፍ መድ ስላለ መዱ ጠቢዒ ነው። ሁለት ሐረካ ያክል እንስበዋለን። ሌላው ሚነላህ ስንል ሚነላሂ አንልም። ሚነላሂ ዚል መዓሪጅ በዚህ መልኩ አላህ የሚለውን በአላህ ከሚለው ቃል ላይ የምትገኘዋን ላሟን አወፍረን ማንበብ ይጠበቅብናል ማለት ነው። ምክንያቱም ላመል ጀላላ ፈትሐ ከሆነ ፊደል ስለመጣ ማለት ነው። ሌላው ዚል መዓሪጅ ዚ ብሎ አይስም ዚል መዓሪጅ በዚህ መልኩ ሳብ ነው የምናደርገው። አልመዓ ሳብ በዚህ መልኩ አድርገን እናነባለን ማለት ነው። ሌላው አልመዓሪጅ ብለን አንስም። አልመዓሪጅ ልክ በዚ ራና ጅምን ቶሎ ብለን ማያያዝ ይኖርብናል። ሌላው ተዕሩጁ ልመላኢክ ተአሩጁ አንልም። ተዕሩጁ አይንን እዚህ ሱኩን አድርገን ማንበብ ይጠበቅብናል። ተዕሩጁ ልመላኢከቱ ሳብ አድርገን የምናነበው አልመላኢከቱ የሚለው ላይ ከላም ፈትሐ በኋላ አሊፍ መድ አለ። ከመዱ ቀጥሎ ሐምዝ ነው። መዱና ሐምዙ ደግሞ በአንድ ከሊማ ነው አልመላኢካ በሚለው ቃል ላይ ተጠቃሎ የምናገኘው። ይህን መዱ መዱ አልዋጅብ አልሙተስል የሚሆነው አራት ወይም አምስት ሐረካ እንስበዋለን። ወሩሑ ኢለይህ ስንል ወሩ ሩ ሳብ አድርገን የሁለት ሐረካ ያክል እንስበዋለን ማለት ነው። ኢለይህ ፊ የውሚን ፊ ሳብ አድርገን ነው የምናነበው። የውሚን ካነ እዚህም ላይ ካነ የሚለውም ላይ መዱ ጠቢዒ ነው። ሚቅዳሩሁ ሚቅዳ ሁለት ሐረካ ያክል ሳብ እናደርገዋለን። ሚቅዳሩሁ ሁ ስንል እዚህ ላይ ሀው ደሚር አለ። መዱ ሲለተ ሱግራ ነው የሚሆነው። 50,000 ሰነህ አልፈ ሰነህ ብለን ልክታው ወደ ሀ ተቀይሮ ይነበባል ማለት ነው ስናቆም። ፈስቢር ሰብረን ጀሚላ ፈስቢር ፈስቢር አለ ፈስ ሳድ ወፈር ተደርጎ የሚነበበው ፈስቢር ሰብረን ጀሚላ ጀሚ ሳብ አድርገን ነው የምናነበው ማለት። ጀሚላ ስንል ላም ላይ ፈትሐቴን አለ። እዚህ በፈትሐቴን ወደ አሊፍ መድ ቀይረን ዒወድ አድርገን ነው የምናነበው። ይህ የመድ አይነት መዱ አልዒወድ ይባላል። ሁለት ሐረካ ያክል ስበን ነው የምናነበው። ጠብዒ የሆነ መድ ነው ማለት ነው። ኢንሻአላህ ሌሎችንም አንቀጾች በዚሁ ምሳሌ መሰረት ኢንሻአላህ ተመልከቷቸው። ጀዛኩም ላሁ ኸይራ። እንግዲህ ዛሬ የሳምንቱ የመጨረሻ ቀናችን ነው። እንዲሁም ደግሞ ኢንሻአላህ የተወሰኑ ሳምንታትን እረፍት ካደረግን በኋላ እኔ ጋር በድጋሚ እንገናኛለን። ትምህርቱን ትቀጥላላችሁ ኢንሻአላህ። ጀዛኩም ላሁ ኸይራ። هذا والله أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته.
ታላቅ የምስራች!
ቁርአንን በትክክል ማንበብ ለምትፈልጉ እና ቁርአንን በጥሩ ሁኔታ መሐፈዝ ለምትፈልጉ ሁሉ
አልሙኒር የቁርአን ሂፍዝ ማዕከል የቁርአን ሂፍዝና ዑሉሙል ቁርአንን በአዳሪና ተመላላሽ መርሃ ግብር ለመስጠት ዝግጅቱን አጠናቀቀ። ለአዳሪ ተማሪዎች የምንሰጣቸው የትምህርት አይነቶች ቁርአን ሂፍዝ፣ አቂዳ፣ ሐዲስ፣ ፊቅህና ተጅዊድ እንዲሁም በተጓዳኝ ሌሎችንም ትምህርቶች የምናካትት ሲሆን ለተመላላሽ ተማሪዎች ተልቂን፣ ተሲህ ቲላዋ፣ ሂፍዝና ተጅዊድ ትምህርቶችን የምንሰጥ ይሆናል። አድራሻ ወይራ ሰፈር የቀድሞ ዶክተር ጄላን ክሊኒክ ከነበረበት ግቢ ውስጥ እንገኛለን። ስልክ 0914 65 89 13 ወይም 0966 24 17 60። ኑ
አብረን ልጆቻችንን በቁርአን እናንጽ።
አልሙኒር የቁርአን ሂፍዝ ማዕከል።
الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله ذلك هدى الله يهدي به من يشاء ومن يضلل الله فما له